በክፍሉ ጥግ ላይ በዝምታ ተቀምጦ ከራሱ ጋር ይታገላል። ታላላቅ ተጫዋቾች መካከል ምን ሊያደርግ እንደመጣም አያውቀውም። እዚያ መገኘቱን ግን ማመን አልቻለም። እድሉን ማግኘቱም አስገርሞታል። ተገርሞ ተገርሞም አላበቃም። ሲሻው የኃላፊነት ስሜት ሽው እያለ ይሰማዋል። የመጀመሪያ የልምምድ ፕሮግራም ነውና ማንነቱን አሳይቶ ያየው ሁሉ እንዲያስታውሰው ይሻል። ብቅ ብሎ ታይቶ መጥፋትን መረሳትን አይፈልግም። ራሱን ሊያሳይም እንዲሁ ቆርጧል። ከከዋክብቱ ጋር ወደ ልምምድ ሜዳ ሲገባ ልቡ ደረቱን በጥሶ ሊወጣ የፈለገ እስኪመስል ዘለለበት። ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የዶክመንተሪ ፕሮግራም ሰዓት ተጀምሯል። በዚህ ፕሮግራማችን ላይ ክርስቲያኖ ሮናልዶ በእግር ኳስ መጀመሪያዎቹ ቀናት ላይ ያጋጠሙትን አጋጣሚዎችን ማቀርብላችሁ ይሆናል። ክርስቲያኖ ሮናልዶ በመጀመሪያዋ ቀን፣ መንሱር አብዱል ቀኒ እንደጻፈው። የታዳጊነቱ ዘመን አልፎ ጉርምስና ከተፍ ያለለት ክርስቲያኖ ሮናልዶ የእናቱ ነገር ሲያስጨንቀው ኖሯል። በተጫዋችነቱ ገንዘብ ማግኘት ሲጀምር የሆቴል ስራዋን እንደምታቆም፣ መኖሪያ ቤት የላትምና የቤት ባለቤት እንደሚያደርጋትም ቃል ገብቶላታል። ሆኖም የፕሮፌሽናልነት የመጀመሪያ ክፍያውን እንዲያ ያላለ ቅንጦት አላበቃውም። በወጣት ቡድኑ ተይዞ ወደ ሊዝበን ከተማ ከመጣ በኋላ ግን ክለቡ በኪራይ ወደ ሰጣቸው ቤት እንድትዛወር አደረገ። ቃሉን አክብሮ የራሷን ቤት እስኪገዛላት ድረስ ግን ጠንክሮ መስራትንና ከፍ ያለ ክፍያን ማግኘት ነበረበት። አሁን ከትላልቆቹ ጋር የመለማመድ እድል ተገኝቷል። እንደዚያ ያለ እድል ደግሞ ካመለጠ ተመልሶ ላይመጣም ይችላል። ሰበብ ሳያበዙ ብዙ መጠቀምንም ይጠይቃል። በስፖርቲንግ ሊዝበን ላዝሎ ቦሎኚ በዋና አሰልጣኝነት ገና መሾሙ ነበረ። ሮማንያዊው በወጣት ቡድን ውስጥ ተስፈኛ ወጣቶችን ካየ አያልፍም። ከአዋቂዎቹ ጋር እንዲሰሩ እድል ይሰጣቸዋል። ሮናልዶም ሲጠራ ገና የ16 ዓመት ጎረምሳ ነበረ። ለመጀመሪያ ልምምድ መውጣቱ ነው። በዚያች ቀን ጠዋት ትምህርት ቤት ውሎ ሲመለስ የወጣት ቡድኑ አሰልጣኝ ዦን ፖል ወደ ቢሮው እንዲመጣ አስጠራው። ራስህን አዘጋጅ፣ ዛሬ ከሰዓት በኋላ ከዋናው ቡድን ጋር ልምምድ ትሰራለህ ሲል በመልካም ዜና አስደነገጠው። ውሳኔውን ሲሰማ አይኑ ፈጠጠ። ለእናቱ መደወል ሊፈቀድለት ዘንድ አሰልጣኙን ጠየቀው። ብዙ ሳያወራ የምስራቹን ለእናቱ ነገራት። ጊዜ ሳይወስድ ሮጥ ብሎ ወደ መልበሻ ቤቱ ሄዶ ታኬታውን ማዘጋጀት ጀመረ። ልምምዱ የሚጀመረው በ10 ሰዓት ከ30 ነበረ። ገና የ2 ሰዓት ጊዜ አለው። ሰዓቱን እየቆጠረ ነው። 1 ሰዓት ተኩል ቀረው። 1 ሰዓት ቀረው። ከማንም በፊት ራሱን ለግዳጁ አዘጋጀ። ማሪዮ ጃርዴል፣ ጆአ ፒንቶን እና አንድሪያ ክሩዝ እንዲሁ ተዘጋጅተዋል። 30 ደቂቃዎች ቀሩ። በመልበሻ ቤቱ ከተጫዋቾች ጋር ከተቀላቀለ በኋላ ዙሪያውን ያለውን ሁሉ በጥሞና ይመለከት ነበር። ትጥቆቻቸውን እንዴት እንደሚቀይሩ፣ የመጫወቻ ጫማዎቻቸውን እንዴት እንደሚጫሙ፣ ማን ከማን ጋር እንደሚነጋገር ሁሉን እያየ ታዘበ። መጨነቁን ማወቁ ጥሩ ነገር ነው። ነገር ግን የሚያስፈልገውን ባያሟላ ኖሮ እዚህ ቦታ ከቶ እንዴት ሊመጣ ይችላል? እንዲሁ በባዶ ሜዳ ይህን የመሰለ እድል ያገኘስ ማን አለ? ከጭንቀቱ ጎን ይህም ስሜት ልቡን የልብ የልብ ይሰጠዋል። በልምምዱ ላይ የተለየ ነገርን ማሳየት አልቻለም። ይህ ነው የሚባል ነገር ሳይሰራበት አለፈ። እንዲያውም የክርስቲያኖ ውሎ መጥፎ ነበር፣ አልተሳካለትም። ማንም ከቁም አልቆጠረውም። ዞር ብሎ እንዲያዩት የሚያደርግ ጨዋታም አላሳየም። ስኬት በሯን አንቦራቃ ብትከፍትለትም አውልቆ አውቆበት ግን ዘው ሊልበት አቃተው። አልሆነም። ከልምምድ በኋላ አሰልጣኝ ቦሎኒ ክርስቲያኖን የሚመለከተውን የምልመላ ሪፖርትም አዘጋጀ። ቴክኒክ ደካማ፣ የአየር ላይ ኳስ ደካማ፣ ቴክኒክ እንደዚሁ በቂ ያልተሰራበት ደካማ፣ የመከላከል ተሳትፎም እንዲሁ ደካማ ነበር። አካላዊ ጉዳዮች ደካማ፣ የግልና የቡድን ታክቲክ ግንዛቤ የሌለው፣ በአእምሮም እንዲሁ ደካማ፣ ለራሱ ብቻ የሚጫወት፣ የአእምሮ ጥንካሬ የሚጎድለው፣ ትኩረት የሌለው የሚል ግምገማ ተጻፈበት። ብዙ ርቀት ለመጓዝ ያለመው ወጣት የማለዳ ፈተና በደካማ ውጤት ተጠናቀቀ። ሮናልዶ ግን ወድቆም አልወደቀም።
ቁርጠኝነት አነሳው፣ ልፋት አጀገነው፣ ተሰጥኦ አስከበረው። ረጅሙን ርቀት በእንቅፋት ቢጀምርም በአንድ ጊዜ መንገዱን ካገኘ በኋላ ግን የሚያቆመው ጠፋ። ከ3ና 4 ወራት በኋላ ሁሉ ነገር ተገጣጠመለት። የብቃት ፀሐይ ፊቷን አበራችለት። ጭንቀቱ በእርጋታ ተተካ። በስጋት ቦታ ድፍረት ቦታውን ያዘለት። የኳስ ፍርሃቱ እንደ ጠዋት ጤዛ ተነነ። ጭራሹኑ አንጋፋው ተጫዋች ላይናል ሊያስገባ ይሞክረው ዳዳው። ሶምብሬሮ የእርሱን ትዕይንት dribbling አመሉ ሆነ። ጭራሹኑ በአንድ ትልቅ ተጫዋች ላይ የገባው ከባድ ሸርተቴ ተግሳጽ አስከተለበት። "ትንሹ ልጅ ተረጋጋ፣ ተረጋጋ" የቁጣ ጩኸት ተከተለው። የክርስቲያኖ ምላሽ ግን አስደናቂ ነበረ። "ቆይ፣ የዓለም ኮከብ ተጫዋች ስሆን ይህን ነገር ትደግመዋለህ" እያለ ተዛበተባቸው። በወጣቱ ቡድኑ ጨዋታ ላይ ተአምር ሲያሳይ የነበረው የማዴሪያው ልጅ ክርስቲያኖ ሮናልዶ በዋናው ቡድን ልምምዶች ላይ ከብቃቱ ጋር ተመልሶ መጣ። ግን የጨዋታ እድል አልሰጡትም። የ1 ዓመት ተኩል ታላቁ ሪካርዶ ኳሬዝማ እና በ2 ዓመት የሚበልጠው ሂጎ ቪያና በተቀዳሚነት ለአዋቂዎቹ ቡድን ተጫወቱ። ከ season ኑ አጋማሽ ወዲህ በመጫወት ውጤታማ የነበረው የስፖርቲንግ season ቁልፍ አካላት ሆኑ። ሮናልዶ እንዲያጫውቱት አሰልጣኞቹን መወትወት ቀጠለበት። ክርስቲያኖ ቸኩሏል። ቦሎኒ ግን ገና ነበረ። በእግር ኳስ የሁሉንም አፍ በግርምት እስኪያስይዝ ድረስ ሮናልዶ በሊዝበን በፈተና ውስጥ አልፏል። በመጀመሪያው ዓመት ተማሪዎች በልዩ እይታ ይመለከቱት ጀመር። ክርስቲያኖ ፖርቱጊዝን በሌሎች ቅላጼ አይናገረውም። በተለይ የመጀመሪያው ቀን የትምህርት ቤት ውሎ አስቀያሚ ሆነበት። ከልምምድ ማዕከሉ ወደ ትምህርት ቤቱ ለብቻው መሄድ ነበረበት። በታልሄሬ ሰፈር ይገኝ የነበረው ትምህርት ቤት አድራሻው ጠፍቶት ሲባዝን ቆይቶ ዘንግቶት ደረሰ። ስም ሲጠራ አቤት የሚል ጠፋ። በክፍሉ የተማሪዎች ዝርዝር ላይ የክርስቲያኖ ቁጥር 5 ነበር። ስሙ ሲጠራ እጅ ማውጣትና አለሁ በክፍሌ የማለት ግዴታ አለበት እና ቃል ሲወጣው በክፍሉ ውስጥ ያሉ ተማሪዎች በቅላጼው ይስቁበታል። ሲሳቅበት በፍርሃት ሰውነቱ በላብ ይጠመቃል። ምቾት ስለማይሰማው በክፍሉ መቆየቱን አይፈልገውም። ሰዎች በአነጋገሩ ለምን እንደሚስቁ ክርስቲያኖ አይገባውም። ስላቁ ስሜቱን ይጎዳዋል፣ ያስለቅሰዋል፣ ብዙ ያለቅሳል። ትምህርት ቤት ያስጠላዋል። ወደ ቤቱ ሂድ ሂድ ይለዋል። እናቱ ግን ለክፍሉ ልጆች ትኩረት እንዳይሰጣቸው ደንታቢስ እንዲሆን ትመክረዋለች። እርሱ ግን ችላ ሊላቸው አልቻለም። የሮናልዶ የማለዳ የእግር ኳስ ሕይወት የመጀመሪያው ቀውስ ይኸው ነበር። በትምህርቱ ግልጽ ድክመት ይታይበት ነበር። በትውልድ ከተማው ፉንቻል ሳለ ሁለት ኮርሶችን ደግሟል። ወደ ዋና ከተማው የመጣበት የመጀመሪያ ዓመትም እንዲሁ አልሆነለትም። የቀለም ትምህርት ላይ ስንፍና አለበት። የሊዝበንን ሕይወት መላመድም ተቸግሯል። ክርስቲያኖ ሮናልዶ ስፖርቲንግ በሶስት የተለያዩ ጊዜያት ሊያሰናብተውም ወስኖም ነበረ። ካለመልመድ የተነሳ የሚያሳየው አስቸጋሪ ባህሪ ብቻ ሳይሆን ለትምህርቱ የሚሰጠው ትኩረት እጅግ አናሳ መሆኑ አሳሰበ። ራሱ ሮናልዶ አሁንስ ይበቃኛል ያለበት ጊዜ ነበረ። ቢሆንም በክለቡና በተጫዋቾቹ መካከል ስምምነት ላይ ተደርሶ ከታህሳስ 1997 እስከ ጃንዋሪ 1998 ድረስ ወደ ትውልድ ከተማው እንዲመለስ ተደረገ። ነገር ግን እዚያም በሌላ ኮርስ ከመውደቅ አልዳንም። ከቀጣዩ ዓመት ጀምሮ ወደ ትምህርት ቤት ቢመለስም በ2 ወይም 3 ዓመት ከሚበልጣቸው ልጆች ጋር ይማር ነበር። እድሜው 17 ዓመት ሲሞላ ግን ለክለብና ለብሔራዊ ቡድን በርካታ ጨዋታዎች ላይ ይሳተፍ ስለነበር የቀለም ትምህርት ጊዜው ይበልጥ አጠበበበት። በ2000 2001 ዘጠነኛ ክፍል ሳለ በሰባት የትምህርት አይነቶች ወደቀ። በጨዋታዎች ብዛት ምክንያት በትምህርት ገበታው ላይ የተገኘም በመጀመሪያዎቹ 3 ወራት ብቻ በመሆኑ የ10ኛ ክፍል ሪፖርቱ የተሟላ ሳይሆን ቀረ። በአነጋገሩ ዘዬ የሚያሾፉበት የሊዝበን ታዳጊዎች በእግር ኳስ ችሎታው ሲያስደንቃቸው ተረቡ ቀስ በቀስ እየከሰመ ለእርሱ የሚሰጡት ክብር እየበለጠ ሄደ። ክርስቲያኖ ጭራሹኑ በሌሎች ተማሪዎች ወይም ሰልጣኞች ላይ ይሳለቅ ቀልድ አዋቂ ማንነቱ ብቅ ማለት ጀመረ። አባቱ ግን በልጁ በእግር ኳስ ብቃት ይኮራል። በሜዳ ላይ የሚያሳየው አስደናቂ ትዕይንት አስመልክቶ የተጻፉ የጋዜጣ ዘገባዎችን እየቆራረጠ ሰብስቦ ወደ ትውልድ ከተማው በመውሰድ በመጠጥ ቤቶች ለጓደኞቹ በኩራት ያሳያል። ሮናልዶ በእግር ኳሱ ቢኮራበትም ሲያንሰው ነው፣ ልጁ ይፈልጋል። ትጋት ባህሪው ነው። በወቅቱ ዝነኛ ተጫዋች እንደነበረው ቴሪ ሄንሪ ፈጣን መሆን እችላለሁ በማለት ለብቻው የፍጥነት ልምምድን ይሰራ ነበረ። ጓደኞቹ ምን እንደሚሰራ ሲጠይቁት 2 ሳምንትን ብቻ ስጡኝና እንደ ሄንሪ ፈጣን እሆናለሁ እያለ ይወራረዳቸዋል። በስፖርቲንግ ከ17 ዓመት በታች ቡድን ውስጥ አንድሬ ክሩዝ የተባለ ባለሰፊ ጡንቻ ብራዚላዊ ነበረ። አንድ ቀን 90ና 95 ኪሎ ግራም ሲያነሳ ክርስቲያኖ ሮናልዶ አየው። ቆይታ ያላችሁ 90 ኪሎ ማንሳት ባልችል እያለ በጓደኞቹ ፊት ሲዝት ቆይቶ በመጨረሻም ከጠንካራ ትጋት በኋላ ክብደቱን ማንሳት ቻለ። በየዕለቱ በመኝታ ክፍሉ አካላዊ ስፖርቶችን ይሰራል። በሳምንት ለሁለት ወይም ለሶስት ጊዜ ሌሊት ተነስቶ ድምፅ ሳያሰማ ወደ ጂምናዚየም ይሄዳል። ለብቻው ይሄዳል ወይም ሁለት ጓደኞቹን ይዞ ሌሊት ይወጣል። በእርሱ መሪነት ጂምናዚየሙ የሚገኝበትን ግቢ አጥር ዘለው በጣሪያው ላይ ተንጠልጥለው በመስኮት በኩል ገብተው አካላቸውን ያጎለብቱታል። ተክለ ሰውነቴ ቀጫጫ ነው ብሎ የሚያምን ስለነበረ ክብደትን ያነሳል። በማሽን ላይ ብዙ ይሮጣል። ወደ ጂም እንዳይሄድ ሲሉ የአካዳሚ ጓደኞቹ ለበሮች ሌሎች ቆልፎችን እስከ ማበጀት ደርሰዋል። ለእረፍት ወደ ማዲራ ሲሄድ እንኳን በማለዳ ተነስቶ ይለፋል። እንደ ጎረምሳ ጓደኞቹ አልኮል በደረሰበት አይደርስም። በቁርጭምጭሚት ላይ ክብደት እያሰረ ይሮጣል፣ ይለፋል። መጫወት፣ መለማመድ፣ መጫወት፣ አካል ማዘጋጀት፣ football፣ football፣ football ብቻ የሮናልዶ የጉርምስና ወቅት የዘወትር ልማድ ነበረ። የስፖርቲንግ ዋና አሰልጣኝ ቦሎኒ በክርስቲያኖ ውስጥ ታላቅ ተጫዋችን ቢመለከትም ገና ብዙ ስራ ሊሰራበት እንደሚገባ አምኗል። ከ17 ዓመት በታች አሰልጣኙ ጆዋ ኩቶ ጋር በመጣመርም ለወጣቱ ልዩ ወይም የብቻ የልምምድ ፕሮግራም አዘጋጁለት። በሳምንት ሁለት ጊዜ በወጣት ቡድኑ ወይም በአዋቂዎቹ ቡድን ውስጥ የሚሰሩ የጡንቻ ማጎልበቻ ልምምዶችን ነበሩ። ልምምዶቹ በአግባቡ ከተሰሩ ጉዳትን ለመከላከልና ከአዋቂዎች ጋር ለመጫወት የሚያስችል አካላዊ ዝግጁነት ላይ ያደርሳሉ። የሮናልዶ የስራ ትጋት ግን አሰልጣኞቹን እስከ ማጭበርበር ድረስ አበቃው። በወጣት ቡድኑ የሰራው በመደበቅ ከቦሎኒ ጋር ደግሞ ይለማመደዋል። በዋናው ቡድኑ ውስጥ የሰራውን በመካድ እንደገና በወጣት ቡድኑ ውስጥ ጨምሮ ይለፋል። የሮናልዶ ግብ በእጥፍ ሰርቶም ቢሆን ትልቅ ደረጃ ላይ መድረስ ብቻ ነበር። አሰልጣኞቹ ከመጠን በላይ ልምምድ እንዳይበዛበት ይጠነቀቁለታል። እርሱ ግን እየዋሻቸው ድርብ ስልጠናን በመውሰድ ህልሙን እውን ለማድረግ ከአቅሙ በላይ ይተጋል። በዚያች ሰዓት ከአዋቂዎቹ ጋር ልምምድ ይስራ እንጂ ለዋናው ቡድን ገና አልተጫወተም። ለአሰልጣኞቹ ለምን እንደማያጫውቱት እየጠየቃቸው እድል እንዲሰጡት ዘወትር ይወተውታቸዋል። በመጀመሪያው ዓመት በቦሎኒ መሪነት ስፖርቲንግ ሶስት ዋንጫ አሸነፈ። ዘመኑ በታላቅ ስኬት ከተጠናቀቀ በኋላ ባለው የእረፍት ጊዜ ክለቡ ቡድኑን ለማጠናከር ምን ያህል በጀት እንደመደበ አሰልጣኙ ለክለቡ ባለስልጣናት ጥያቄ አቀረበ። የበላዮቹ መልስ ግን ምንም የሚል ሆነ። ምንም? እንዴት ምንም? በጀት የለም? ምን ማለት ነው? ቡድኑ ስኬቱን ጠብቆ እንዲጓዝ አዳዲስ ተጫዋቾች እያስፈለጉት ክለቡ ቤሳ ቤስቲኒ አልመደበለትም። ታዲያ ምን ያድርግ? ቦሎኒ አሰብ አደረገ። ለስፖርቲንግ ችግር መልስ የሚሰጠው አንድ ሰው ታወሰው፣ ክርስቲያኖ ሮናልዶ። በታዳጊ ቡድን ውስጥ የሚያዝበትን የመጀመሪያውን የልምምድ ስምምነት እናት ዶሎሬስ ስትፈርምለት ዘመኑ 1997 ነበረ። ኮንትራቱ የ3 ዓመት ቢሆንም ሮናልዶ ፕሮፌሽናል ደረጃ የሚደርስ ከሆነ ስምምነቱ ለተጨማሪ 2 ዓመት ሊራዘም ቃል ተገባለት። ለመጀመሪያ ጊዜ የተከፈለው የኪስ ገንዘብ በወር 50 ዩሮ ብቻ ነበረ። ይህንም ብዙ ሆኖ ዶሎሬስ ትቆጣጠርለታለች። ተጫዋች ልጇ የሚያገኘውን ገቢ ሁሉ ወደ እርሷ የባንክ ሂሳብ ውስጥ ይጨምራል። ከዚያ ግማሽ ያህሉ ልብስ እንዲገዛበት መልሳ ትልክለታለች። ከ2 ዓመት በኋላ የሮናልዶ ወርሃዊ ደሞዝ ወደ 250 ዩሮ አደገ። በተጨማሪም ክለቡ ወደ ትውልድ ከተማው ፉንቻል ወዳጅ ዘመዱን እንዲጠይቅ በዓመት ስድስት ጊዜ የሚመላለስበትን ገንዘብ ሊሸፍንለት ተስማማ። ብዙ ወጪ በመዳኑ እናቱ ለልጇ የምትልከውን ገንዘብ ያዝ አደረገች። በሊዝበን ለመጀመሪያ ጊዜ የኖረበት ሆስቴል በቼንቴሮ ዴ አስቲዚዮ ሰፈር ከአልቫላድ ስታዲየም አጠገብ ይገኝ ነበረ። ሰባት መኝታ ቤት ያለው ሲሆን በእያንዳንዱ መኝታ ቤት አራት አራት ታዳጊዎች ሰልጣኞች ያድሩበታል። ሮናልዶ ከአፍሪካ አህጉር ሞዛምቢክና ናይጄሪያ ከመጡ ልጆች ጋር መኝታ ቤት ያጋራል። በሊዝበን የመጀመሪያዎቹ ጥቂት ወራት በሊዝበን ሕይወት ሲከብደውና ለመልመድ ሲቸገር ለቤተሰቡ የክለቡ ተጠሪ የነበረው ሊዮኔል ፖንስታስ የራሱን ቤት ሲያስፈልገው እንዲጠቀምበት ለሮናልዶ ፈቅዶለታል። እድሜው 12 ሳለ አንድ አፍሪካዊ ታዳጊ በስፖርቲንግ አካዳሚ አብሮት ይሰራል። ቢሰራም በመኖሪያ ሆስቴል ውስጥ የሚያድርበት ቦታ አልነበረውም። አዛኙ ሮናልዶም አንተ በእኔ አልጋ ላይ ተኛ፣ እኔ መሬት እተኛለሁ ብሎ እንደጋበዘው በአካዳሚው የነበሩ ጓደኞቹ ዛሬ ይመሰክራሉ። ሮናልዶ ግን ለትርክቱ መጠነኛ እርማት አበጅቶለት የእርሱንና የሌላውን የክፍሉን አጋሩን ሁለት አልጋዎች በመገጣጠም ምስኪኑ አፍሪካዊን በሶስተኝነት አብሯቸው እንዲተኛ ማድረጉን ያስታውሳል። ያን ጊዜ ዕለታዊ ሕይወቱ ተመሳሳይና ተደጋጋሚ ነበር። ጠዋት ከሌሎች ሰልጣኞች ጋር በአካባቢው በሚገኝ ካፌ ቁርስ ይመገባሉ። ወደ ትምህርት ቤታቸው ለመሄድ 1 ኪሎ ሜትር ያህል በእግራቸው ይጓዛሉ። ከትምህርት በኋላ ወደ ስታዲየሙ ተመልሰው ክለቡ በተኮናተረው ሬስቶራንት ለምሳ ገበታ ይቀርባሉ። እረፍት ካደረጉ በኋላ ከሰዓት በኋላ መክሰሳቸውን በዚያው ካፌ ያደርሳሉ። ከዚያ ወደ ዕለቱ ልምምድ ያመራሉ። በሬስቶራንቱ እራት ለመመገብ መገኘት የዕለቱ የመጨረሻ ተግባር ነበረ። ሮናልዶ ለ3 ዓመት በስፖርቲንግ ዋና ቡድን በኳስ አቀባይነት በማገልገል በጨዋታ 5 ዩሮ ተከፍሎታል። በወቅቱ በውሰት ኮንትራት በስፖርቲንግ ሊዝበን ዋናው ቡድን ይጫወተው የነበረው ጋብርኤል ሄንዜ ክርስቲያኖን ያስታውሳል። ሄንዜ ከዓመታት በኋላ በማንቸስተር ዩናይትድ ከሮናልዶ ጋር የአንድ ቡድን አባል ሆኗል። ኳስ የማቀበሉ ስራ እንደተጠናቀቀ ከጓደኞቹ ጋር ተያይዞ በአንድ ዋጋ ሁለት ፒዛ ወደሚሸጥበት ሱቅ ያመራሉ። እነዚያ ቀናት እንደምንም ከመሹ በኋላ በመኝታው ላይ እንቅልፍ አልወስድህ እያለ ይጨነቃል። የቤተሰብ ናፍቆት መሆኑ ነው። በማግስቱም በተመሳሳይ ይህንኑ ውሎ ይደግመዋል። በሳምንት ሁለት ወይም ሶስት ጊዜ የስልክ የአየር ሰዓት ካርዶች እየገዛ ከቤተሰቡ ጋር በናፍቆት ያወራል። እየቀነሰ ወደ ታች በሚቆጥረው የስልኩ ሂሳብ መቁጠሪያ ላይ አይኑን እንደተከለ የአየር ሰዓቱ ተሟጦ ያልቃል። በደወለና ቤተሰቡን አባላት ባገኘ ቁጥር ንግግሩ ሁሉ በእንባ ይታጀብ ነበረ። ናፍቆት ሆድ እያስባሰ ያስለቅሰዋል። አንድ ቀን በስፖርቲንግ ከ14 ዓመት በታች ቡድን ልምምድ ላይ ሳለ ክርስቲያኖ ደረቱ አካባቢ ያልተለመደ ስሜት ገጠመው። አንዳንድ ጊዜ የልቡ ምታት ከተለመደው ጤናማ ፍጥነት ከፍ ብሎ ያለከልካል፣ ይጋልባል። ከባድ ድካም ተጫነው። ቀደም ብሎ የቡድኑ ጨዋታ በተጀመረ በ6 ደቂቃ ውስጥ የተቀየረበት ገጠመኝ ነበረው። ከዚያ ልምምድ በኋላ ለጥብቅ ምርመራ በክለቡ የሕክምና ማዕከል በአካባቢው በሚገኝ ሆስፒታል ከታየ በኋላ ክርስቲያኖ የልብ ቀዶ ሕክምና እንደሚያስፈልገው ተነገረው። ዶሎሬስ የልጇ የእግር ኳስ ሕይወት በቅጡ ሳይጀምር ሊቋጭ ነው በሚል ብትፈራም ሕክምናው እንዲያከናውን ግን ፊርማዋን አኖረች። በ June 2000 ከሊዝበን ብዙ በማይርቀው ኮሮቻኦ ሆስፒታል ቀዶ ሕክምናው በስኬት ተከናወነ። በማግስቱ ወደ መኖሪያ ሆስቴሉ ተመልሶ ማገገሙን ተያያዘው። ጤናው ሙሉ ለሙሉ መመለሱ ተረጋግጦ ወደ ጨዋታ እስኪመለስ ድረስ ለስፖርቲንግ ለ3 ወራት ጠብቆታል። ስፖርቲንግ ለ3 ወራት ጠብቆታል። በዋናው ቡድን ለመጫወት ለቻለባት ለዚያች ቀን ለመድረስ ክርስቲያኖ ልጅነቱን እንዲህ ባሉ ውጣ ውረዶች አሳልፏል። 2002 3 ሲቃረብ ዋነኛው ጎል አግቢ ማሪዮ ዣርዴል ስፖርቲንግ መልቀቅ እንደሚፈልግ አስታወቀ። የቴክኒክ ዳይሬክተሩ ካርሎስ ቬራስቴ ክለቡ ለተጫዋቹ ዝውውር በጀት እንደሌለው ሲያውቅ ክርስቲያኖን መጠቀም በመፍትሄነት አቀረበ። ለስፖርቲንጎች በብቃቱ ቢያምኑበትም በዝግጅቱ ግን ተጠራጠሩ። Ça ce n'est le présent, c'est l'avenir አለ አሰልጣኝ ላዝሎ ቦሎኒ በፈረንሳይኛ። የአሁን ተጫዋች አይደለም የወደፊት እንጂ ማለቱ ነበረ።
ውድ አድማጮቼ፣ የክፍል አንድ ፕሮግራሜ ይህንን ይመስል ነበረ። ስላደመጣችሁኝ ደስ አለኝ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። ውድ አድማጮቼ bye bye፣ ቻው። መልካም ቀን ይሁንላችሁ። ሰላም። መልካም።